MS-13 and many other gangs. But MS-13 is particularly violent.
ማራ ሳልቫትሪካ ወይም MS-13 በመባል ይታወቃሉ። የሚታወቁት አስቀያሚ ሁከት በማስነሳት ዓለምን ባዳረሰው መሪ ቃላቸው ነው። እርሱም መግደል፣ መስረቅ፣ መድፈር እና መቆጣጠር ነው። ይህ የወንበዴ ቡድን ክፍለ ዘመናቶችን የሚሻገር ዱካና ጠባሳ ጥሏል። ግን እንዴት አደረገው? ከትንሽ ሳልቫዶሪያን ስደተኞች ወደ ዓለማችን አደገኛና ተፈሪ ጋንግስተሮች እንዴት ተቀየሩ? ምን አነሳሳቸው? በምድራችን ላይ ያሉ መንግስታትም ለማስቆም ለምን ቸገራቸው? ይሄ የ MS 13 ታሪክ ነው። በዚህ ቪዲዮ የ MS 13ን አመሰራረት፣ ጨካኝ ታክቲካቸውን እና እንዴት ከትንሽ group ወደ ድንበር ተሻጋሪ አስፈሪ የወንጀለኛ ወንበዴ ቡድን እንደተሸጋገሩ እናያለን። በተጨማሪም ወደ ውስጣቸው በመግባት እንዴት እንደሚሰሩ፣ እንዴት ወጣቶችን እንደሚመለምሉ፣ እንዴት ቦታዎችን እንደሚቆጣጠሩ እና ያልተገደበ የህግ አስከባሪዎችን ጥረት እናያለን። ሰላም ሰላም የደቦ ቲዩብ ቤተሰቦች፣ ቻናሌን like፣ share፣ subscribe በማድረግ እንድትተባበሩኝ እየጠየቅኩ ቀጥታ ወደ ቪዲዮ እናልፋለን። MS 13ን ለመረዳት እንደ አውሮፓውያኖቹ አቆጣጠር ወደ 1980ዎቹ መመለስ አለብን። ኤል ሳልቫዶር አስከፊ የእርስ በርስ ግጭት ውስጥ ገብታ ነበር። በአስር ሺዎች የተገደሉበት፣ ሚሊዮኖች የተፈናቀሉበት፣ ብዙ ሳልቫዶሪያንም ወደ አሜሪካ የተሰደዱበት ወቅት ነበር። ከሀገራቸው የተሰደዱት ሳልቫዶሪያንም በሎስ አንጀለስ ውስጥ መኖር ጀመሩ። ሕይወት በሎስ አንጀለስ ግን ቀላል አልነበረም። ስደተኞች ለአስከፊ ድህነት፣ መድሎ፣ በተጨማሪም በቀላሉ ለወንበዴዎች ጥቃት ይጋለጡ ነበር። ለዚህ ምላሽ በሚሆን መልኩ ወጣት ሳልቫዶራውያን ራሳቸውን በ group ማደራጀት ጀመሩ። ራሳቸውንም ማራ ሳልቫትሪካ በማለት መጥራት ጀመሩ። በመጀመሪያ እንደ ማንኛውም ትንሽ ቡድን ነበሩ። ነገር ግን ነገሮች መቀያየር ጀመሩ። በጣም ጨካኝ፣ በደንብ የተደራጁ፣ ከባድ ሁከት ወደሚፈጥሩ ቡድኖች ተቀያየሩ። ዝናቸው እየናኘ ሲመጣ ከሳልቫዶራውያን በተጨማሪ የሌሎች የሴንትራል አሜሪካ ወጣቶች የሚቀላቀሏቸው ጀመር። ኔትወርካቸውን በማስፋትና ጠንካራ አደረጃጀቶች ወደ መመስረት ተሸጋገሩ። በ1990ዎቹም MS 13 የሎስ አንጀለስ መንደሮችን ወደሚያሸብር ወንበዴ ቡድን ተሸጋገረ። ይህንንም ተከትሎ የአሜሪካ መንግስት በጋንግስተሮች ላይ ጠንካራ እርምጃ መውሰድ ጀመረ። ጥብቅ ህጎችንም አረቀቀ። ህገወጥ ስደተኞችንም ወደ አገራቸው መመለስ ጀመረ። በአብዛኞቹ የ MS 13 ወንበዴ ቡድን አባላት ነበሩ። እነዚህ የ gangster member ወደ ኤል ሳልቫዶር ሲመለሱ የ MS 13 የህይወት ዘይቤያቸውን ወደ አገራቸው ይዘው ተመለሱ። ኤል ሳልቫዶር ከእርስ በርስ ጦርነት እያገገመች የነበረችበት ወቅት ስለነበር የ MS 13 ወንበዴ ወንጀለኛ አባላቶችን መቆጣጠር አልቻለችም ነበር። እንደ MS 13 ያሉ ወንበዴ ቡድኖች በቀላሉ ስር ሰደዱ። የሀገሪቱን ደካማ ተቋማትን በቀላሉ ተጠቀሙባቸው። በሀገሪቱ ውስጥ የተንሰራፋውን መጥፎ ድህነትና የተስፋፋውን ሙስና እንደ MS 13 ያሉ ወንጀለኛ ቡድኖችን እንደ ሰደድ እሳት እንዲዛመቱ ረዳቸው። ጠንካራ አስተዳደራቸውንም በሆንዱራስ፣ በጓቲማላ እና በሌሎች የሴንትራል አሜሪካ ሀገሮች ላይ መሰረቱ። አቅማቸውም እያደገ ጭካኔያቸውም እየጨመረ መጣ። MS 13 የሚለዩት በአስከፊ አገዳደላቸውና motto ኣቸው ነው። Motto ኣቸውም መሪ ቃላቸውም መግደል፣ መስረቅ፣ መድፈርና መቆጣጠር ነው። ቃላት ብቻ አይደሉም፣ የኑሮ ዘይቤያቸውም ጭምር ነው። የሚፈጽሙት ተራ ጥቃትም አይደለም። የሚፈጽሙት የተጠና እና የተሰላ ፍርሃትን በማህበረሰቡ ላይ የሚፈጥር ኃይላቸውን በሚጨምር መንገድ ነው። ተቀናቃኞቻቸውን ያጠቃሉ፣ መስካሪዎችን ያስፈራራሉ፣ የራሳቸውን አባል ጭምር በመክዳት ከጠረጠሩ በአሰቃቂ መልኩ ይገላሉ። ለ MS 13 ታማኝነት ለሁሉም ነገር መሰረት ነው፣ ዋጋውም ሞት ነው። MS 13 ኢላማ የሚያደርገው ከድሃ ቤተሰብ የተወለዱ ልጆችን እና የተለያየ financial ችግር ያለባቸው ሰዎችን ነው። የ12 ዓመት ልጆችን ጭምር ይመለምላሉ። ሲመለምሉም የተለያዩ ቃሎችን ይገቡላቸዋል። ገንዘብ እንሰጣችኋለን፣ protection ወይም ደህንነትም እንሰጣችኋለን እያሉ የተለያዩ ቃሎችን ይገቡላቸዋል። አንዴ ከገቡ በኋላ መመለስ አይታሰብም። ለአዲስ ተመልማዮች አባል ከመሆናቸው በፊት የተለያየ assignment ይሰጣቸዋል። እርሱም ተቀናቃኝ ቡድኖችን መደብደብ፣ መግደል እና ማሳደድ ናቸው። ይህንንም በማድረግ ታማኝነታቸውን ማሳየት አለባቸው። ይህንን በማድረግ ታማኝነታቸውን ያሳያሉ። ታማኝነት አባል ከሆኑ በኋላ ወሳኙ ነገር ነው። ዛሬ MS 13 ተራ የወንበዴ ቡድን አይደለም፣ አደገኛ ዓለም አቀፍ የወንጀለኛ ቡድን እንጂ። በዓለም አቀፍ ደረጃ 50 ሺህ አባላት አላቸው። አሜሪካ ውስጥም ጠንካራ presence አላቸው። አውሮፓ ውስጥም የተለያዩ አደረጃጀቶች አሏቸው። ስራቸውም በየመንደሩ ወንጀል መፈጸም ብቻ አይደለም፣ በአደንዛዥ እጽ ዝውውር፣ የህገወጥ ሰዎች ዝውውር እና ቅጥረኛ ገዳዮችም ጭምር ናቸው። የሚያስፈራው ግን በሚገባ የተደራጁ መሆናቸው ነው። MS የሚሰሩት ተዋረድ እንዳለው ኮርፖሬሽን ነው። ክልላዊ መሪዎች አሏቸው። ጠንካራ ዓለም አቀፋዊ ግንኙነት ያለውም ወንበዴ ቡድን ነው። ግን ይሄ ኃይል ካለዋጋ አልተገኘም። ይህ ጉልበተኛ አሸባሪ ምግባራቸው የህግ አስከባሪዎች ዋና ኢላማ እንዲሆኑ አድርጓቸዋል። በምድራችን ላይ የሚገኙ ሀገራትም ኃይላቸውን በማሰባሰብ MS 13 ለማጥፋት እየተረባረቡ ይገኛሉ። ቀላል ግን አይደለም። ለእያንዳንዱ ለሚታሰሩ አባሎቻቸው አዲስ ምልምል ይተካሉ። ይህ የ cycle of violence አሁንም ጭምር እንደቀጠለ ነው። ተጎጂዎችም ንጹህ ዜጎች ናቸው። ቤተሰቦች ተለያይተዋል። እናቶች ያለ ልጆች ቀርተዋል። ህብረተሰቡን በፍርሃት ውስጥ ይኖራል። በኤልሳልቫዶር በ MS 13 የሚተዳደሩ የተለያዩ ግዛቶች አሉ። በእነዚህ ግዛቶች ውስጥ የሚኖሩ ነዋሪዎችም ታክስ እንዲከፍሉ ይገደዳሉ። ይህንን የሚቃወሙ በአሰቃቂ መልኩ ይቀጣሉ። MS 13 ን ማጥፋት የወንበዴ ቡድኑን አባላትን ብቻ በማሰር አይፈታም። መሰረታዊ ችግሮችን address ማድረግ ይጠይቃል። እርሱም እኩል የሥራ ዕድል መፍጠር፣ የትምህርት ተደራሽነትን ማስፋፋት፣ የማህበረሰብ ንቅናቄ መፍጠር ከመንግስት ይጠበቃል። እውነታው ግን MS 13 እንደዚህ እንዲሰራፋ ያደረገው በስፋት የተንሰራፋው ድህነት፣ የእኩልነት እጦት፣ የተስፋፋው ሙስና እና የመልካም አስተዳደር ችግር ነው። እነዚህ ችግሮች ካልተቀረፉ ድረስ ይሄ የወንበዴ ቡድን ከጊዜ ወደ ጊዜ እያደገ መምጣቱ እሙን ነው። በተጨማሪም መንግስታት ደህንነትን ማስጠበቅ፣ ሙስናን ማስወገድ እና መልካም አስተዳደርን ማስፈን አለባቸው። MS 13 ወንበዴ ቡድን ብቻ አይደለም፣ የማህበረሰብ ውድቀት ማሳያ እንጂ። እናንተስ ምን ታስባላችሁ? MS 13 ን ማስቆም ይቻላል ወይስ ጠንካራ ሆነው እንደዚህ ይቀጥላሉ? Comment ላይ ሀሳባችሁን አጋሩኝ።